ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። ጌታ የተመሰገነ ይሁን። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ church history ነው፣ ስለ ቤተ ክርስቲያን ታሪክ ነው። ከመጀመሪያው ክፍለ ዘመን እስከ 500 ክፍለ ዘመን ያለውን እየተመለከትን ነው። በጣም ጌታ እየረዳን ነው። እንግዲህ ስንመለከት የነበረው በምዕራፍ ከፋፍለን ነው። አንደኛ ምዕራፍ፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ፣ አራተኛ ምዕራፍ፣ አምስተኛ ምዕራፍ እያልን መተናል። የመጀመሪያውን ምዕራፍ ታስታውሱ ከሆነ ቤተ ክርስቲያን የማን ናት፣ ቤተ ክርስቲያንን ማን ነው የመሰረታት የሚለውን ተመለከትን። ከዛ በኋላ በማቴዎስ ምዕራፍ 16 ቁጥር 18 ላይ ቤተ ክርስቲያኔን በዚህ አለት ላይ እመሰርታለሁ እንዳለ ጌታችን ኢየሱስ ክርስቶስ ይህንን ቃል እንደተናገረ፣ ቤተ ክርስቲያን የክርስቶስ እንደሆነች፣ ቤተ ክርስቲያንን ክርስቶስ እንደመሰረታት፣ ቤተ ክርስቲያን የፓስተር፣ የወንጌላዊ፣ የሐዋርያ ሳትሆን የክርስቶስ እንደሆነች፣ ቤተ ክርስቲያን ዘለዓለማዊ የእግዚአብሔር አጀንዳው እንደነበረች፣ ከዛ ደግሞ በአዲስ ኪዳን በጌታ በኢየሱስ ክርስቶስ መወለድ፣ ሞትና ትንሣኤ ሕያው ሆና እንደተገለጠች በዝርዝር ተመለከትን። ከውልደቱ ጀምሮ እስከ ትንሣኤው እስከ እርገቱ ተመለከትን። ከዛ በምዕራፍ 2 ደግሞ የተመለከትነው ቤተ ክርስቲያን በሐዋርያት ዘመን ምን ምን እንዳደረገች በዝርዝር ተመለከትን። ከስሩ ብዙ አርዕሶች አሉት፣ በዝርዝር ተመለከትን። በሶስተኛ ክርስቲያኖች ሮም ላይ በተደረገው ስደት ምክንያት የሞቱትን ሰማዕታት ተመለከትን። ወገኖች፣ ወንጌል በመስፋፋቱ ምክንያት፣ በዚህ ምክንያት በሮም ላይ በክርስቲያኖች ላይ የደረሰውን ስደትና ሰማዕታቶችን ተመለከትን። በአራተኛ የተመለከትነው ክርስቲያኖች ከማያምኑ ሰዎች ጋር ያላቸው ልዩነት እንዴት የሚገርም ልዩነት እንደነበራቸው ያንን ደግሞ በዝርዝር ተመለከትን። ሕይወታቸው፣ life ኣቸው፣ ትዳራቸው፣ ኑሯቸው፣ እያንዳንዱ ነገራቸው ከሌሎች የተለዩ እንደነበሩ፣ በልዩነትም ክርስቶስን እንዳሳዩ በአራተኛ ምዕራፍ ተመለከትን። አምስተኛ የተመለከትነው እንደገና ደግሞ ምን ሆነ? ታላላቅ ስደቶች ተነሱ። ታላላቅ ስደቶች ተነሱና ታላላቅ የእግዚአብሔር ሰዎች ሐዋርያት መስዋዕት ሆነው ሄደዋል። ሐዋርያት እንዴት መስዋዕት ሆነው እንደሄዱ ወገኖቼ ሆይ የሐዋርያት መስዋዕትነት የሚል አስተምሬያለሁ። እያንዳንዱ ሐዋርያ የት ሀገር እንደተገደሉ፣ በምን በምን እንደተገደሉ ወደኋላ ሄዳችሁ ልትመለከቱ ትችላላችሁ። ብዙዎች ጥያቄ ያቀርቡልኛል። የሐዋርያትን አሟሟት፣ የት የት እንደሞቱ፣ በምን በምን እንደተገደሉ እባክህን ትንሽ ትምህርት ስጠን ብለውኝ ለብቻው አርዕስ አድርጌ አስቀምጨዋለሁኝ። ሐዋርያት እንዴት መስዋዕት ሆኑ የሚል ሄዳችሁ ዩቲዩብ ላይ ታገኙታላችሁ፣ ዮሴፍ ዳውድ ብላችሁ። እና ታላላቅ ስደቶች ተነሱ፣ ሐዋርያት መስዋዕት ሆነው ሄደዋል። ነገር ግን ሐዋርያት የተኳቸው ደቀ መዝሙሮች ወገኖች ሆይ ብዙዎቹ እነ ፖሊካርፕ፣ እነ እግናቲየስ፣ እነ ፐርፐቱዋ የሚባሉ ወገኖች ሆይ ታላላቅ የእግዚአብሔር ሰዎች መስዋዕት እየሆኑ፣ አንገታቸው በሰይፍ እየተቀነጠሰ፣ በ grinder እየተቆረጠ፣ በእሳት እየተቃጠሉ፣ በመጋዝ እየተሰነጠቁ፣ ለአውሬ እየተበሉ መስዋዕት እየሆኑ አለፉ ብለን ተነጋገርን ወገኖች። ታዲያ ዛሬ በምዕራፍ 6 የምንመለከተው ወገኖች ሆይ መጽሐፍ ቅዱስን በማቃጠል፣ ክርስቲያኖችን በመግደል ወገኖች ሆይ እንደገና እሱ ብቻ አይደለም፣ ቤተ ክርስቲያንን በማፍረስ፣ ቤተ ክርስቲያንን ማፍረስ ብቻ አይደለም፣ ክርስቲያን የሚባል ከምድረ ገጽ እንዲጠፋ የተነሱ የሮም ቄሳሮች በሙሉ የክርስትናን ሕይወትና የክርስትናን life ቤተ ክርስቲያንን ለማጥፋት ነበር የተነሱት ወገኖች ሆይ። ቤተ ክርስቲያን መኖር የለባትም። ክርስቲያኖች መኖር የለባቸውም። በቃ ለዓለም ጠንቅ ናቸው። እነዚህ ክፉዎች ናቸው። በቃ የመሬት መንቀጥቀጥ ሲመጣ፣ ዝናብ ሳይመጣ ሲቀር፣ ረሃብ፣ ችግር፣ በሽታ በተከሰተ ጊዜ የሮምን አማልክት ስለማይከተሉ ነው፣ የሮምን አማልክት እውቅና ስላልሰጡ ነው እያሉ ያሳድዷቸው ነበር ወገኖች። በተፈጠረው ችግር ሁሉ ተጠያቂዎች ያድርጓቸው የነበረ ክርስቲያኖችን ነው። እና በዚህ ምክንያት ወገኖች ክርስቲያኖችን ለማጥፋት ያልተደረገ ነገር የለም። ከነ መጽሐፍ ቅዱሳቸው ጋዝ አርከፍክፈው ያቃጥሏቸዋል። በተለይ በኔሮ ጊዜና በዶሚሽያን መንግስት ጊዜ ወገኖች ሆይ እያንዳንዳቸው ነገስታቶች እነዚህ ሁለቱ ወገኖች ሆይ ኔሮ ጴጥሮስንና ሐዋርያ ጳውሎስን የገደለ ነው። ወደ 40,000 የሚሆኑ ክርስቲያኖችን ገድሏል። ዶሚሽያን ደግሞ ዮሐንስን ሐዋርያው ዮሐንስን በፈላ ዘይት ቀቅሎ ወስዶ ፍጥሞ ደሴት ላይ የጣለ ነው። እና እነዚህ ሁለት ነገስታቶች በነገሱ ጊዜ ወገኖች ሆይ በጠቅላላ መቶ ምናምን ሺህ የሚሆኑ ክርስቲያኖችን ነው የገደሉት። ወገኖች በጣም ዘግናኝ በሆነ መንገድ። ታዲያ ግን ቤተ ክርስቲያንን ለማጥፋት ቢነሱም ቤተ ክርስቲያን ግን አልጠፋችም። እንኳን ልትጠፋ እየባሰ እየሰፋች እየጎመራች እያሸነፈች ድል እያደረገች ሄደች። ታዲያ ምክንያቱ ምንድን ነው ነው ወገኖች ሆይ? ስለዚህ በምዕራፍ 6 ዛሬ የምንመለከተው ይሄንን ነው። ምንድን ነው ቤተ ክርስቲያንን ያስፋፋት ሁኔታ ምንድን ነው? ለምን አልጠፋችም? ክርስቲያኖች እየተገደሉ የባሰ እየበዛ የባሰ በቃ በየአገሩ ሁሉ ወንጌል እየሰፋ እየተትረፈረፈ ቤተ ክርስቲያን እየሰፋች ቅዱሳን ወደ ክርስትና እየመጡ ወገኖች ሆይ ከባለስልጣናት ሁሉ ወደ ወንጌል እየመጡ እጃቸውን ይሰጡ ነበር። ምክንያቱ ምንድን ነው? ቤተ ክርስቲያንን ያስፋፋት ምክንያት ምንድን ነው የሚል ነው ዛሬ የምንመለከተው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። እግዚአብሔር ሆይ ዛሬ ደግሞ ይኸው በፊትህ መጥቻለሁ። ቃልህን አስተምረን፣ አብራልን፣ እርዳን፣ አግዘን። ጌታ እግዚአብሔር ሆይ ከሁሉ የማንሰውን ልጅህን እኔን ደግሞ እርዳኝ። እኔ ጌታ ቃልህን ለትውልድ ሁሉ አድርስ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዛሬ የምንመለከተው ቤተ ክርስቲያንን ለማጥፋት፣ መጽሐፍ ቅዱስን ለማጥፋት፣ ቅዱሳንን ለማጥፋት ያልተደረገ ነገር የለም። ቤተ ክርስቲያን ግን እየሰፋች እየጎመራች ትሄድ ነበር። ምክንያቱ ምንድን ነው ነው? ዛሬ ምዕራፍ 6ን ስንመለከት እንግዲህ ባለፉት ምዕራፎች እንደተመለከትነው የክርስትና ሃይማኖት በምድር ላይ መሰበክ ከተጀመረ ጊዜ አንስቶ ስደት እየበዛ ነው የሄደው፣ እየጨመረ ነው የሄደው። ክርስቲያኖች ግን ከዓመት ዓመት እየጨመሩ እየበዙ እየተስፋፉ ነው የሄዱትኝ። ቤተ ክርስቲያንም አልጠፋችም፣ ቀጠለች። ታዲያ በምን ምክንያት ነው ብሎ መጠየቅ በጣም ተገቢ ነው። ምክንያቱም ለጥያቄው መልስ የሚሆኑ ልዩ ልዩ ነገሮች መጥቀስ እንችላለን። አንደኛው ልንጠቅሰው የሚገባው ቤተ ክርስቲያን ለምን አልጠፋችም ስንል ጌታችን ኢየሱስ ክርስቶስ በማቴዎስ 28 ቁጥር 20 ላይ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ከዛ በኋላ ወንጌልን እየሰበካችሁ እያስተማራችሁ እያጠመቃችሁ ደቀ መዛሙርቴ አድርጉ፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ጌታ ኢየሱስ ክርስቶስ 11ዱን ላካቸው። ምክንያቱም እንደምታውቁት አንዱ አስቆሮቱ ይሁዳ አስቀድሞ ጌታችን ኢየሱስ ክርስቶስን በ30 ብር አሳልፎ ንጹሕን ሰው አሳልፎ በመስጠቱ አይምሮ ተጸጽቶ ብሩን ወስዶ መልሶ ታንቆ ገመዱ ተበጥሶ አንጀቱ ተዘርግፎ ሞቷል። 11ዱን በላካቸው ጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው። እነርሱም በመታዘዝ ወገኖች ሆይ በታዘዙት መሰረት ስብከታቸውን ጀመሩ። በመጀመሪያ እንግዲህ ሐዋርያት ነው ወንጌሉን የጀመሩት እንደምታውቁት። ከዛ እነሱ ደግሞ ምን አደረጉ? ወንጌልን ሰበኩ። ሰብከው ሲሄዱ ከዛ በኋላ ከነሱ ደግሞ ሌሎች ትውልዶች ተነሱ። ከዛ ከትውልድ ወደ ትውልድ የክርስቶስ ቃል በተስፋፋበት ቦታ ሁሉ ተቃውሞ፣ ስደት ይገጥመዋል። መገደል፣ አንዳንዶቹ መስዋዕት ሊሆኑ ሁሉም ወገኖች ከዮሐንስ በስተቀር ሁሉም መስዋዕት ሆነው ነው ያለፉት። ከዛም በኋላ ከነሱ ደግሞ ወንጌልን የተቀበሉ ሁሉም መስዋዕት እየሆኑ ነው ወገኖች፣ እየተቃጠሉ እየነደዱ እየተቆረጡ ለአውሬ እየተበሉ። ነገር ግን ቤተ ክርስቲያን ወገኖች አልጠፋችም፣ እየተስፋፋች ሄደች ወገኖች። ምክንያቱ ምንድን ነው? ክርስቶስ ኢየሱስ እኔ ከእናንተ ጋር ነኝ፣ አይዟችሁ እስከ ዓለም ፍጻሜ ድረስ ብሎ ተናግሮ ስለነበረ ነው። አንዱ እግዚአብሔር ከነሱ ጋር ስለሆነ ነው ቤተ ክርስቲያን ልትጠፋ ያልቻለችው። ምክንያቱም የገሃነም ደጆች አይችሏትም ብሎ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን የተስፋ ቃል ምን አላደረገም? አላጠፈም። ማቴዎስ ምዕራፍ 16 ቁጥር 18 ቤተ ክርስቲያንን የገሃነም ደጅ ምን አይሏትም? አይቋቋሟትም ብሎ ጌታ ኢየሱስ ክርስቶስ። ስለዚህ እግዚአብሔር ከቅዱሳን ጋር ከአማኞች ጋር ስለነበረ ቤተ ክርስቲያን ልትጠፋ አልቻለችም። ሐዋርያ ጳውሎስም በሮሜ 8 ቁጥር 35 እስከ 37 እንደሚናገረው መከራ፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ ክርስቲያንን አይነካውም አላለም። እንደውም በዚህ ሁሉ ልክ ሲጸና ይላል ሊታረዱ እንደተዘጋጁ በሸላቶቹ ፊት እንደሚያልፉ በጎች ነን ይላል። ሊታረዱ እንደተዘጋጀ በግ ነን፣ በሸላቶች ፊት ሊታረድ እንደተዘጋጀ በጎች ነን። ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን።
አሸናፊዎች ነን ሳይሆን ከአሸናፊዎች ሁሉ እንበልጣለን። ታዲያ በዚህ ቃል ወገኖች ሆይ በምስክርነታቸው ድል እየነሱ ሄዱ፣ እያሸነፉ። ለዚህ ነው እኮ የዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ ከበጉና ከምስክራቸው የተነሳ ይላል። ከበጉና ከኢየሱስ ክርስቶስና ከምስክራቸው ከእርሱ የተነሳ ጠላትን ድል ነሱት ይላል። ጌታ የተመሰገነ። እንግዲህ ጥንታውያን ክርስቲያኖች በብዙ መከራ መካከል ያልጠፉበት፣ ወንጌል እየተስፋፋ ሊሄድበት የቻለበት ምክንያት ኢየሱስ ክርስቶስ ከእነርሱ ጋር ስለሆነ ነው። ጌታ የተመሰገነ። ሌላ ምንም ምክንያት የለውም ወገኖች ሆይ፣ ምንም ምክንያት የለውም። እግዚአብሔር ከእነርሱ ጋር ስለነበረ ቤተ ክርስቲያን ልትጠፋ አልቻለችም። ወንድሜ ሆይ፣ እህቴ ሆይ፣ እግዚአብሔር ከአንቺ ጋር ከሆነ ማን ይነካሻል? ወገኖች፣ የእግዚአብሔር ቃል እንደዚህ ነው የሚለው፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል ሮሜ 8 ላይ። ማን ይቃወመናል? ማን ይቃወማቸዋል? እግዚአብሔር ከእናንተ ጋር፣ ኃያላን ነገስታት፣ በሽታ፣ አመፅ፣ ጠላት በፍጹም ሊነካቸው አይችልም። እግዚአብሔር ከእናንተ ጋር ይሁን። ለዚህ ነው እኮ ወገኖች ልክ ሙሴ ሲሞት ህዝቡ መጡና ለኢያሱ ምን አሉት? ብቻ እግዚአብሔር ከአንተ ጋር ይሁን እንጂ እንገዛልሃለን። ወገኖች ዋናው እግዚአብሔር ከእናንተ ጋር ይሁን። ገንዘብ አይደለም፣ ባለስልጣናት አይደለም፣ ሌላም ሌላም ነገር አይደለም። እግዚአብሔር ብቻ ከእናንተ ጋር ይሁን፣ ብቻችሁን ድል ታደርጋላችሁ። አንድ ሰው ብቻውን ሰራዊት ነው ከእግዚአብሔር ጋር። ማርቲን ሉተር ዓለም ሁሉ ይቃወምሃል፣ አንተ ብቻህን እኮ ነህ አሉት። እኔ ብቻዬን ከእግዚአብሔር ጋር ህዝብ ነኝ አለ። በቃ እኔ ብቻዬን ከእግዚአብሔር ጋር ቆሜ አሸንፋለሁ። ጌታ የተመሰገነ። ስለዚህ እግዚአብሔር ከእነርሱ ጋር ስለነበረ ቤተ ክርስቲያን ድል እያደረገች ሄደች። ሁለተኛ፣ ወንጌል የሰውን ልብ የሚነካ ስለነበረ ተሰሚነትን አገኘ። ልብን የሚነካ ነበር። የሮም መንግስታት፣ ቄሳሮች፣ ባለስልጣኖች የክርስቲያኖችን ስብከት ትምህርት ሊያግዱ ያልቻሉበት ምክንያት ወገኖች በጣም ጣፋጭና ልብን የሚነካ የሚያረካ የወንጌልን ማንነት የሚያሳይ ነበር። ሰው ልብ ውስጥ ልክ ሲሄድ ልብን እርክት የሚያደርግ ነበር። ወንጌል ሰው ልብ ውስጥ ሲገባ ልብን በደስታ የሚያዘልል ነበር። እንዴት ነው አንቺ ጋር ወንጌል ሲገባ የሆንሽው? እንዴት ነው አንተ ጋር ወንጌል ሲገባ የሆንከው? ህይወትህ እንዴት ነው የሆነው? እስቲ አስታውሱ፣ ወደኋላ ተመለሱና ወገኖች ሆይ ሌት ተቀን በቃ ዘምረን ሰብከን ጸልየን ወገኖች ሆይ ጸልየን የማንጠግብበት ጊዜ ነበር። አታስታውሱ? የሰውን ልብ የሚነካ የሚያረካ ነበር ወገኖች ሆይ የሰውን ፍላጎት የሚያስታግስ ሰውን በደስታ የሚያሰክር ነበር። ከዚህ የተነሳ የሮም መንግስታት ቄሳሮች ሊያቆሟቸው አልቻሉ። ምክንያቱም ወንጌል ሰው ጋር ሲሄድ ሰውን የሚለውጥ የሚያረካ ሆነ። የክርስትና ስብከት ያን ጊዜ ያስተምሩት የነበረውን ትምህርት ወገኖች በአጭሩ ሲያስቀምጡት ይላሉ፣ ሰማይና ምድርን የፈጠረ አንድ እውነተኛ አምላክ አለ። እርሱም ሰውን ሁሉ ይወዳል። ከመውደዱ የተነሳ ልጁን ኢየሱስ ክርስቶስን ወደ ዓለም ላከ። ያ የተላከው አንድያ ልጁ ደግሞ ከኃጢአት ሁሉ ለማዳን ሰዎችን ሁሉ ስለሚወድ ተሰቅሎ ሞተ። እርሱም ጻድቅ ስለሆነ ሞትን አሸንፎ በሦስተኛው ቀን ሕያው ሆኖ ከመቃብር ተነሳ። አሁን ደግሞ ሕያው ሆኖ በምድር ላይ መንቀሳቀስ ብቻ ሳይሆን ከሙታን ከተነሳ በኋላ ወደ ሰማይ አረገ። ከእግዚአብሔር ዘንድ በቀኙ በኩል ተቀመጠ። በዓለም ፍጻሜ ሊፈርድ በሙታንና በሕያዋን ሊፈርድ ተመልሶ ደግሞ ይመጣል። በእርሱ የሚያምን ሁሉ የኃጢአትን ስርየትን ያገኛል። እግዚአብሔርም ልጆቹ አድርጎ ይቀበላቸዋል። በምድር እስከ አሉ ድረስ በሚያስፈልጋቸው ነገር ሁሉ ይከባቸዋል። እንዲሁም በሞቱ ጊዜ ከዚህ ዓለም በተለዩ ጊዜ በሰላምና በእረፍት በብፅዕና ይቀበላቸውና በዘላለም ቤቱ ያኖራቸዋል። እርሱም ከእነርሱ ጋር ይሆናል እያሉ ምን ያደርጉ ነበር? ይህንን ይመሰክሩ ነበር ወገኖች። እና የኢየሱስን ቃል ሰምተው በእምነት የተቀበሉ ይሄንን በረከት በነፃ ያለ ገንዘብ ያገኛሉ እያሉ ወገኖች፣ ይሄ ነበር የወንጌል ስብከታቸው። እና ይሄ ሰው ጋር በደረሰ ጊዜ ልብን በቃ ጦሽ ሊያደርግ ነው የሚደርስ። ሰዎች በደስታ ይጥለቀለቁ ነበር። ይህንን ስብከት ብዙዎቹ የሚያጽናና የሚያረካ ሆነ። የፈጠረኝ አምላክ ለካ ይወደኛል የሚል ትምህርት ከዚህ በፊት ተሰምቶ አያውቅም ነበር ወገኖች። ሆይ በጣም የሚገርም ግሩም የሆነ ትምህርት ሆነላቸው ወገኖች። ሆይ ይሄ አምላክ በልጁ ተገልጦ ከኃጢአት አድኖኛል የሚለው ቃል የበለጠ ወደ ልባቸው ገባና ልባቸውን አረካ። ከዚህ ዓለም ከሞትኩ በኋላ ደግሞ ለካ የዘላለም ሕይወት አለ ማለት ጀመሩ። ምክንያቱም ከሞትኩ በኋላ ምንድን ነው የምሆነው እያሉ ይጨነቁ ነበር አብዛኛዎቹ። እና ክርስቲያኖቹ የሚያስተምሩት ትምህርት ሰው ከሞተ በኋላ ሰላም አለው፣ እረፍት አለው፣ ሌላ ቤት አለው፣ የዘላለም እርካታ አለው፣ የዘላለም ቤት አለው እያሉ ይሄንን በሚያስተምሩ ጊዜ ወገኖች ሆይ ሰው ልብ ውስጥ ገብቶ በደስታ አጥለቀለቃቸው። በቃ በደስታ ተጥለቀለቁ። ስለዚህ ህዝቡ ሁሉ ወደ ክርስቶስ ይመጣ ጀመር። ለቤተ ክርስቲያን አስደናቂ እድገት አንዱ ምክንያት ይሄ ነው። ሶስተኛ፣ የክርስቲያን የመንፈስ አንድነት ብዙዎችን ወደ ወንጌል ስብከት የሚስብ ሆነ። ወደ ወንጌል ማንነት የሚስብ ሆነ። የማን? የቅዱሳን አንድነት፣ የቅዱሳን የመንፈስ አንድነት ሰውን ሁሉ ወደ ወንጌል፣ ወደ ቤተ ክርስቲያን የሚያመጣ ሆነ። ምክንያቱም በባህል፣ በቋንቋ፣ በአለባበስ፣ በአኗኗር ይህንን የመሰለ ምክንያት በሰዎች መካከል ልዩነት ነበረ። ሰዎች ይከፋፈሉ ነበር። ሰው በልዩ ልዩ መንገድ ይለያይ ነበር። ምክንያቱም የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ እንደጻፈው ግን ክርስቲያኖች በአንድ ተስፋ የተጠሩ፣ በአንድ መንፈስ የተቀበሉ፣ አንድ ጌታን ያመኑ፣ አንዲትን ጥምቀት የተጠመቁ፣ አንድ አካል እንዲሆኑ የተጠሩ በመሆናቸው እውነተኛ አንድነት እንዳላቸው ኤፌሶን ምዕራፍ 4 ላይ በደንብ ቁልጭ አድርጎ ይናገራል። ይሄንን ሲያዩ አሕዛብ አረማውያን ተደነቁ። የክርስቲያኖችን የመንፈስ አንድነት፣ መዋደዳቸውን፣ መከባበራቸውን ሲያዩ ተገረሙ። የለማ በእነርሱ ዘንድ መፈላለግ፣ መከባበር የሚባል የለም። ይህንን ሲያዩ ልባቸው ለወንጌል ቀለጠ። የጥንት ዘመን ክርስቲያኖች በአገርም ወገኖች ሆይ በቋንቋም በአኗኗሩም የተለያዩ ቢሆኑም፣ ቋንቋቸው የተለያየ ነው፣ አገራቸው የተለያየ ነው፣ ወገኖች ሆይ አስተሳሰባቸው የተለያየ ነው። ቢሆንም ግን በክርስቶስ አንድ ነን እያሉ ህብረታቸውን ይዘው በህብረታቸው ይደሰቱ ነበር። አንድ ላይ ሆነው ይደሰቱ ስለነበረ ወገኖች ሆይ ይህንን አረማውያን አሕዛብ ይህንን ሲያዩ ተገረሙ፣ ተደነቁ። እና እኛም እዚህ አንድነት ውስጥ ገብተን መነከር አለብን፣ በዚህ አንድነት ውስጥ ተካፋይ ብንሆን መልካም ነው በሚል መንፈስ ወገኖች ሆይ ወደ ክርስቲያኖች ይመጡ ነበር፣ ወደ ጌታ ይመጡ ነበር። ወገኖች ሆይ ጌታ የተመሰገነ ነው። ሁላችን በክርስቶስ አንድ ነን በሚለው እምነት ወገኖች ሆይ ክርስቲያኖች ይሄንን በሚሰብኩበት ጊዜ ሁላችን በክርስቶስ አንድ ነን። ጨዋ የሚባል የለም፣ ባሪያ የሚባል የለም፣ ባለጠጋ፣ ሀብታም፣ የተማረ፣ ያልተማረ፣ ትንሽ፣ ትልቅ፣ ወንድ፣ ሴት እያሉ በሰው መካከል ልዩነት አያደርጉም ነበር ክርስቲያኖች። በእነርሱም አስተሳሰብ የኑሮ ደረጃ የሚባል ነገር ፈጽሞ ልዩነት አያመጣም ነበር። ድሃውና ሀብታሙ አንድ ላይ ቁጭ ብሎ ቤተ ክርስቲያን ያመልክ ነበር። ድሃውና ሀብታሙ ቁጭ ብሎ የእግዚአብሔርን ቃል ይሰማ ነበር። ወገኖች፣ ቤተ ክርስቲያንም ለድሃውም፣ ለሀብታሙም፣ ለባሪያውም፣ ለጨዋውም ክፍት ነበረች። ቁጭ ብሎ አንድ ላይ። ይሄንን አሕዛብ ሲያዩ ተገረሙ፣ ተደነቁ። ምክንያቱም ይህ የተለመደ ነገር አይደለም። ለዚህ እኮ ነው ወገኖች ሆይ አንድ ቃል ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ምክንያቱም አብዛኛዎቹ በኑሮ ድሃዎች የሆኑ ቤተ ክርስቲያን ውስጥ ይበዙ ነበረ። እና ሐዋርያ ጳውሎስም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞቼ ሆይ መጠራታችሁን ተመልከቱ፣ እንደ ሰው ጥበበኞች የሆኑ አልተጠሩም። ጥበበኞች አልተጠሩም። ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱ ነገርንም እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር በሆነው ነገር እንዲያጠፋ የዓለምን ምናምንቴ ነገር መረጠ። የተናቀውን ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ፣ ይህ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነት በተደረገልን በማን? በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ጌታ የተመሰገነ። አንድ ላይ ሆነው ድሆችና ሀብታሞች፣ ችግረኞችና ያላቸው አንድ ላይ ሆነው እንዲያመልኩ፣ ባሪያ ጨዋ ሆኖ አንድ ላይ እንዲያመልኩ ወገኖች ሆይ ቤተ ክርስቲያን ይህንን ታደርግ ነበር። የማያምኑ ሰዎች ይህንን ሲያዩ የሚገርም ነው። የሌለ ምድር ላይ የሌለ ነገር ነው ወገኖች። ስለዚህ ልባቸው ለወንጌል ተማረከ። እንዲሁም በዘር ወይንም በጎሳ ምክንያት ልዩነት ባለማድረጓ በጣም ብዙ ሰዎች ተደስተው ወደ ወንጌል፣ ወደ ቤተ ክርስቲያን፣ ወደ ቅዱሳን ማህበር ይመጡ ነበር። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። አራተኛ፣ በክርስቲያኖች እጅ ተአምራቶች ይደረጉ ነበር። አሁን እየነገርኳችሁ ያለው በጣም ክርስቲያኖችን ለማጥፋት መጽሐፍ ቅዱስን ለማጥፋት፣ ቤተ ክርስቲያንን ለማጥፋት የማይደረግ ነገር የለም። ነገር ግን ቤተ ክርስቲያን እየሰፋች፣ ወገኖች ሆይ፣ ክርስቲያኖች እየሰፉ፣ የእግዚአብሔር ቃል እያሸነፈ እየጎመራ ይሄድ ነበር ይላል ሐዋርያት ሥራን በምታነቡበት ጊዜ። ወገኖች ሆይ፣ ቅዱሳንም ይጨመሩ ነበር፣ ቤተ ክርስቲያንም በየጊዜው እየሰፋች ትሄድ ነበር ይላል። እና ቤተ ክርስቲያን የሰፋችበትን ምክንያት ነው እየነገርኳችኋለሁ። እንድትጠፋ ነው የተፈለገው፣ ግን እንድትጠፋ ሳይሆን የባሰ እየጎመራች ሄደች ወገኖች ሆይ። አራተኛ፣ በክርስቲያኖች እጅ ተአምራት ይደረጉ ነበር። ወገኖች፣ ጌታ ኢየሱስ ክርስቶስ በምድር በተመላለሰበት ዘመን አጋንንትን በማውጣት በሰይጣን ላይ ኃይሉንና ክንዱን ይገልጥ ነበር። ድውያን ይፈወሱ ነበር። ሰው ሁሉ ወገኖች የክርስቶስን ተአምራቶችና ፈውሶችን በመመልከት ሰው ሁሉ እግዚአብሔርን ያመሰግን ነበር። ጌታ ኢየሱስ ክርስቶስም 12ቱን ደቀ መዛሙርት ወገኖች ሆይ በላካቸው ጊዜ ምን አላቸው? ወንጌልን ስበኩ፣ አጋንንትን አውጡ፣ ድውያንን ፈውሱ ብሎ ምን አድርጓቸው ነበር? ልኳቸው ነበር። ከዛ በኋላስ ወገኖች ሆይ ይሄ ብቻ አይደለም። እነሱም ስራቸውን ሰርተው ከሄዱ በኋላ ወንጌል ከትውልድ ወደ ትውልድ በሄደ ጊዜ በዚህ ዘመንም ተአምራቶች አሉ፣ ፈውሶች አሉ፣ አጋንንቶች ይመታሉ። ወገኖች ሆይ ይሄንን ትውልዱ ሲያይ ኦ አሉ። ወገኖች ሆይ ማርቆስ ምዕራፍ 3 ቁጥር 15 ላይ ስንመለከት ሐዋርያት ባገለገሉ ጊዜ አጋንንቶች ይመታሉ፣ ፈውስ አለ፣ ተአምራት አለ። ወገኖች ሆይ እንዲህ አሉ። ይህን ሁሉ በማየት ብዙዎቹ ክርስቲያኖች የሚከተሉት አምላክ እውነተኛ ነው ማለት ነው እያሉ እግዚአብሔርን እያመሰገኑ ወደ ወንጌል ይመጡ ነበር፣ ወደ ክርስትና ይመጡ ነበር፣ ወደ ሕይወት ይመጡ ነበር። ወገኖች ሆይ ጌታ የተመሰገነ። አምስተኛ፣ የሰማዕታት ሰላምና ደስታ የሰውን ልብ ይነካ ነበር። ወገኖች ሆይ በስደት ጊዜ፣ ስደት በተነሳ ጊዜ አማኞች አንገታቸው ሲቆረጥ፣ በፈላ ዘይት ሲቀቀሉ፣ ወገኖች ሆይ እንደ እሳት ጊዜ እንደ ጧፍ በእሳት ሲያነዷቸው፣ ወገኖች ሆይ ሲቃጠሉ፣ ወገኖች ሆይ በደስታ ወገኖች ሆይ ሕይወታቸውን ራሳቸውን አሳልፈው ለወንጌል በመስዋዕትነት አሳልፈው ሲሰጡ እያለቀሱ ጌታ እባካችሁ ጸልዩልኝ እያሉ ሳይሆን በደስታ በሚሄዱበት ጊዜ ሰው ሁሉ ሲመለከታቸው ይሄ ሰላምማ እኛም ጋር መምጣት አለበት፣ ይህንን ሰላምማ እኛ መቀበል አለብን፣ ማግኘት አለብን ብለው ክርስቲያኖች በእምነታቸው በድል አድራጊነት ስለሄዱ የሰውን ልብ በመስዋዕትነት ይነኩት ነበር ወገኖች ሆይ። ለዚህ ነው ተርቱሊያንስ የተባለ የቤተ ክርስቲያን ታሪክ ጸሐፊ ሲናገር ምንድን ነው ያለው? የሚገርም ነው። ምን አለ? የቅዱሳን ደም፣ ቅዱሳን ታርደው ደማቸው ሲፈስ የቤተ ክርስቲያን ዘር ነው ብሎ ጻፈ። የነሱ ደም ፈሶ መስዋዕት ሲሆኑ ለሌላው ዘር ነው፣ ሌሎች በክርስቶስ ኢየሱስ እንዲያምኑ ዘር ነው ብሎ ይሄንን ጽፏል ወገኖች ሆይ ጌታ የተመሰገነ። ስለዚህ ቅዱሳን መስዋዕት በሚሆኑበት ጊዜ በደስታ፣ በእልልታ፣ በምስጋና፣ በአምልኮ ራሳቸውን እንደዚህ አንገታቸውን እዚህ ላይ እረደኝ፣ እዚህ ላይ ውጋኝ እያሉ ወገኖች ሆይ ወደ አንበሳ በሚጣሉበት ጊዜ ደረታቸውን ነፍተው ስለ ወንጌል ህዝብ ሁሉ እየተገረመ ይሄ ነገርማ እኔም እንደዚህ በደስታ መጥለቅለቅ አለብኝ እያሉ ለወንጌል ይመጡ ነበር። ጌታ የተመሰገነው። መስዋዕትነት የሰውን ልብ ይነካ ነበረ። ስድስተኛ፣ ክርስቲያኖች ቢሰደዱም ስለ ክርስቶስ መመስከራቸውን አልተውም ነበር። ወገኖች ከዚህ በፊት እንደተመለከትነው ስደት ከመጠን በላይ ቢበዛባቸውም፣ መከራ ከመጠን በላይ ቢበዛባቸውም፣ በግልጥ መሰብሰብ ቢያቅታቸውም በየስሩ በየጓዳ ጎድጓዳው underground ሆነው እየተሰበሰቡ ድንገት ደግሞ ብቅ ይሉና በአሕዛብ መካከል መድኃኒታቸው ኢየሱስ ክርስቶስን መመስከር አላቋረጡም ነበር። በዘመድ መካከል፣ በጎረቤት መካከል እውነተኛ የሆነውን ወንጌል ይናገሩ ነበር። እውነተኛ የሆነውን ክርስቶስን ይናገሩ ነበር። ልንገራችሁ፣ በደርግ ጊዜ ለምሳሌ በጣም የሚገርም ነበረ። በደርግ ጊዜ የተካሄደውን ልንገራችሁ። አባቶች ሲነግሩኝ ምን ይሉ ነበረ? ቤተ ክርስቲያን ተዘግታ ነበረ። ክፍት የነበረችው መካነ ኢየሱስ ነበረች። ቃለ ሕይወት፣ መሰረተ ክርስቶስ ምናምን ምናምን የሚባሉ ነገሮች ሁሉ በሙሉ ተዘግተው ነበር። ታዲያ በየ underground ኡ፣ በየጓዳው፣ በየጥሻው ውስጥ ቅዱሳን ይሰበሰቡ ነበር። በጣም በተለይ እህቶች ደህንነት በማስተማር በጣም ብዙ ሐዋርያትን አፍርተዋል። በጣም ብዙ ፓስተሮችን አፍርተዋል። ታላላቅ የእግዚአብሔር ሰዎችን አፍርተዋል። ወገኖች ሆይ በ underground ሆኖ ልክ እነዚህም በግልጽ መገናኘት ባይችሉም በየጓዳ ጎድጓዳው underground ውስጥ ሆነው እየጸለዩ የእግዚአብሔርን ቃል እያጠኑ ይወጡና ለጎረቤት ለዘመድ ይመሰክሩ ነበር። እውነተኛውን የእግዚአብሔርን ቃል ይናገሩ ነበር። ስለ ክርስቶስ በደንብ አድርገው ግልጥ አድርገው ይመሰክሩ ነበር። በዚህም አይነት ምስክርነት የወንጌል ቃል ወገኖች ይስፋፋ ነበረ። ምክንያቱም ቃሉ የታመነ ስለነበረ። ጌታ የተመሰገነ ይሁን። ሐዋርያት ጥንት እኛስ ያየነውንና የሰማነውን ከመናገር ዝም አንልም እንዳሉ በሐዋርያት ሥራ ምዕራፍ 4 ላይ ተገርፈው፣ ተቀጥቅጠው፣ ተደብድበው ልክ ሲወጡ እየሳቁ፣ በቃ በደንብ እየሳቁ፣ ጴጥሮስ ምን አለ? በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባል እያሉ፣ ያየነውንና የሰማነውን ከመናገር ዝም አንልም እያሉ በብዙ ደስታ ይወጡ ነበር ወገኖች። እነዚህም ብዙ መከራ እየደረሰባቸው፣ የሮም መንግስታት ክርስቲያኖች ላይ ከፍተኛ ስደት እያደረሰባቸው፣ ያየነውንና የሰማነውን ከመናገር ዝም አንልም እያሉ ወንጌልን በኃይል ይሰብኩ ነበር በደስታ። ወገኖች ሆይ፣ ግርፋቱ ለነሱ እንደ ምግብ ነበረ። እኛ የመንግስቱ አባል ሆነን የእግዚአብሔር መንግስት ተናጋሪዎች ሆነን ግርፋት ምንድን ነው ወገኖች ሆይ? ስቅላት ምንድን ነው? ሞት ምንድን ነው? በዘይት መጠበስ ምንድን ነው? እያሉ ወንጌልን ይናገሩ ነበር። ጌታ የተመሰገነ ይሁን። እንዲህ አይነት ጀግና ሰዎች ይስጠን። የእግዚአብሔር መንፈስ በኢየሱስ ስም ይግባባችሁ። በጌታ በኢየሱስ ስም ይግባባችሁ። ሃሌሉያ። ጌታ የተመሰገነ ይሁን። ሰባተኛ፣ የክርስቲያኖች የእርስ በርስ ፍቅር በመልካምነት ይመሰከረላቸው ነበር። እርስ በርሳቸው ይዋደዱ ነበር። ፍቅራቸው የሚገርም ነበር ወገኖች ሆይ። ቤተ ክርስቲያን እንድትሰፋ፣ እንድትጎመራ፣ አሸንፋ እንድትሄድ ወገኖች ሆይ፣ ትውልድን ሁሉ እንድትደርስ ያደረገበት ምክንያት ቅዱሳን እርስ በርሳቸው የሚያደርጉ ነበር። ቤተ ክርስቲያኗን ከጣለችው ዋናውና ዋናው ነገር ይሄ ነው። ዮሐንስ ራእይ ምዕራፍ 2 ላይ ስለ ኤፌሶን ቤተ ክርስቲያን የሚናገረው ይሄን ነው። ሐዋርያትን ለይተሽ ሐሰተኞች እንደሆኑ አውቀሻል። ክፉዎችን አስወግደሻል። የስህተት ትምህርትን አስወግደሻል። ብዙ መጥፎ ነገሮችን አስወግደሻል። ጥፋት የሆኑትን አስወግደሻል። ነገር ግን ፍቅርሽን ጥለሻል ይላታል። ከመስቀሉ ላይ ወድቀሻል ይላታል። ወገኖች፣ መስቀል የተገለጠው ፍቅር ነው። ከመስቀሉ ላይ ወድቀሽ ተፈጥፍጠሻል። አሁን መቅረዝሽን ወስዷል። መቅረዝ ማለት ሕይወት ማለት ነው። ሕይወትን ወስድብሻለሁ ነው ያላት። ወገኖች፣ ያችን የመሰለ ትልቅ ቤተ ክርስቲያን ወገኖች ሆይ ተበትናለች። ያላገለገለባት ሐዋርያ የለም። እነ ሐዋርያው ዮሐንስ፣ እነ ሐዋርያው ጳውሎስ፣ እነ ጢሞቴዎስ፣ እነ ማርያም፣ ሌሎቹም ሁሉ ያገለገሉባት giant የሆነች ቤተ ክርስቲያን ናት። ፍቅሯን ጣለች፣ ጠፋች። ወገኖች፣ በዚህ ዘመን የጣልነው ምንድን ነው? ፍቅር እኮ ነው የጣልነው። እግዚአብሔር እንድንሰብክ አይደለም የጠራን ወገኖች። እግዚአብሔር ሐዋርያ፣ ፓስተር፣ ነቢይ፣ ሌላም ሌላም አልቸገረውም። የቸገረው ፍቅር፣ ፍቅር ነው የቸገረው። እግዚአብሔር የራበው ፍቅር ነው ወገኖች። ቅዱሳንም የራባቸው ፍቅር ነው ወገኖች። እኛ ፍቅርን ከትክተን ጥለን በቃ አገልጋዮች ነን፣ አስመሳዮች ነን ወገኖች። ማሞ ሌላ መታወቂያው ሌላ እንደሚባለው ወገኖች አስመሳዮች ነን። ዋናውን ፍቅር ውሸታሞች ነን። የመድረክ አንበሶች ነን ወገኖች ሆይ። ከመድረክ ስንወርድ ሌላ ሰዎች ነን ወገኖች ሆይ። በፍጹም ውሸታሞች ነን። ታዩት የለ፣ ሁላችን የምናየው ነገር ነው ወገኖች ሆይ። ነገር ግን እነዚህ ቅዱሳን ፍቅራቸው የሚገርም ነበረ። ምክንያቱም ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎ እንደተናገረ የጥንት አማኞች የጥንት ክርስቲያኖች ይሄንን አልረሱም ነበር ወገኖች ሆይ። ይሄንን ያደርጉ ነበር፣ ይዋደዱ ይፋቀሩ ነበር ወገኖች። የሐዋርያት ሥራ ምዕራፍ 15 ቁጥር 17 ላይ በፍቅራቸው ምክንያት የወደቀችውን የዳዊትን ድንኳን እንደገና አንስቼ እሰራታለሁ፣ ትውልድ ሁሉ እንደገና ወደ እኔ ይመጣል፣ ወደ እኔ ይፈልሳል እንዳለ ወገኖች ሆይ በፍቅራቸው ትውልድን ሁሉ ያፈልሱ ነበር። የሚገርሙ ነበር ወገኖች ሆይ። ቅዱሳን እርስ በርሳቸው በመዋደድ በመፋቀር የሚገርም ምስክርነት ነበራቸው። ወገኖች ሆይ ልዩ ምስክርነት ነበራቸው። እርስ በርሳቸው ይከባበሩ ነበር ወገኖች ሆይ፣ እርስ በርሳቸው ይቀባበሉ ነበር። የእግዚአብሔርም ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 13 እንደምትመለከቱት የፍቅር ደብዳቤ ነው። ፍቅር፣ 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 ፍቅር ይቅር ይላል፣ ምሕረት ያደርጋል፣ የራሱን አይፈልግም፣ ቸርነት ያደርጋል። ፍቅር ነፃ ነው፣ ፍቅር ሰውን ይወዳል እያለ የፍቅር ወገኖች ሐዋርያ ጳውሎስ ሲናገር የጸጋ ስጦታዎችን ከዘረዘረ በኋላ ከሁሉ የሚበልጠውን ልንገራችሁ አለ። የጸጋ ስጦታዎችን በዝርዝር ተናገረ ወገኖች። ሰው ሁሉ አሁን ለጸጋ ነው የሚለው። ሐዋርያ ጳውሎስ ግን የጸጋ ስጦታዎችን ዘርዝሮ ከተናገረ ከሁሉ ደግሞ የሚበልጠውን ላሳያችሁ፣ እኔ ፍቅር ይበልጣል አለ። እምነት፣ ተስፋ፣ ፍቅር እነዚህ አብረው አንድ፣ ከነዚህ የሚበልጠው ግን ፍቅር ነው አለ ወገኖች። እባካችሁ የፍቅር ሐዋርያ ልንሆን ይገባል። ፍቅርን ልንሰብክ ይገባል ወገኖች። ዮሐንስ ወንጌል ምዕራፍ 4 ቁጥር 7 እስከ 8 የሚናገረው ይሄን ነው። ክርስቶስ ያችን የተጠላች፣ ወገኖች፣ ያችን የተናቀች ሴት ምን አደረጋት? በፍቅሩ ሳባት። በፍቅር ሲስባት አንድ አገር ሙሉ ነው ይዛ የመጣችው ወገኖች። የተወደደ ሰው ይለወጣል። የተወደደ ሰው ይማረካል። የተወደደ ሰው ሀገርን፣ የተጠላ ሰው በጥላቻው ወገኖች ሆይ ሀገርን ያጠፋል፣ ትውልድን ያጠፋል። የፍቅር ሐዋርያ ያድርገን። የዘመኑ አሕዛብ ፍቅራቸውን በመገረም ይመለከቱ ነበረ። ወገኖች ሆይ፣ ይሄ የቤተ ክርስቲያን ታሪክ ጸሐፊ ቶርቱሊያንስ የተባለው ስለ ፍቅራቸው ሲናገር ምን አለ? እባካችሁ እስቲ ተመልከቷቸው፣ ፍቅራቸው እንዴት እንደሆነ እዩዋቸው እያሉ ፍቅራቸውን እያዩ ይመለከቱ ይደነቁ ነበረ ይላል። ፍቅራቸው አስደናቂ፣ የሚታይ እውነተኛ real የሆነ ፍቅር ነበራቸው ወገኖች። ክርስቲያናዊ ፍቅር ሰውን ሁሉ ወደ ክርስቶስ የሚስብ ከፍተኛ ኃይል አለው ወገኖች። እግዚአብሔር አምላክ የተመሰገነ። ስምንተኛ፣ ክርስቲያኖች የቸርነትን ስራ በመስራት ከሃይማኖት ውጭ የሆኑትን ያስደስቱ ነበር። ለአማኝ ብቻ፣ ለጴንጤ ብቻ፣ ኢየሱስ ጌታ ነው ለሚል ብቻ ሳይሆን ከአማኞች ወጣ ብለው ለማያምን ሰው ቸርነትን ያደርጉ ነበር። እንግዲህ እንደምታውቁት ሰው በተፈጥሮ ለራሱ ጥቅም ለማግኘት እንጂ ለሌላው ጥቅም እጅግ አያስብ ነበር። የሌላውን ችግር እየተመለከተ እኔ ምን አገባኝ፣ እኔን አይቸግረኝ እንጂ፣ እኔ ከሞትኩ ሰርዶ አይብቀል የሚል አስተሳሰብ የተለመደ ነበረ። በአሁን ጊዜም አለ፣ በፊትም ጊዜ ነበረ። ክርስቲያኖች ግን ከዚህ የተሻለ ነገር አሳይተዋል ወገኖች ሆይ። ምክንያቱም ከክርስቶስም ከሐዋርያትም እንደተማሩት ለሰው ሁሉ የተለየ ነገር ያደርጉ ነበር። የቸርነት እጃቸውን፣ የረድኤት እጃቸውን ይዘረጉ ነበር። ድሆችን፣ ባልቴቶችን፣ ድሃ አደጎችን በገንዘባቸው ይረዱ ነበር ወገኖች። በአካባቢያቸው ያሉትን ሕመምተኞችን ይጠይቁ፣ ያጽናኑ ነበር። በተቻላቸው መጠን ይራሩላቸው ነበር። አማኞች እኮ አይደሉም፣ አማኝ ከሆኑት ውጭ ማለት ነው ወገኖች ሆይ። ዛሬ አሁን ስለ ጌታ ኢየሱስ ክርስቶስ ብለህ ሲል እንራራለን። ስለ ማርያም፣ ስለ ገብርኤል ቢል ግን ላንራራ እንችላለን። እግዚአብሔር ይቅር ይበል፣ ጌታ ይገስጸን ልንል ሁሉ እንችላለን። እነሱ ግን ከአማኞች ውጭ ለሰዎች ይራሩ ነበር ወገኖች። ከዚህ በፊት እንደሰማነው በስደት ጊዜ ምን ይሏቸው ነበረ? አማኞችን ክፉ አድራጊዎች፣ አጥፊዎች፣ የአገር ጠላቶች እያሉ ያሟቸው ነበር። ነገር ግን እነዚህ አማኞች የቸርነትን ስራ በመስራት እንደዚህ ያለውን ሐሜት በመልካም ማንነት ለውጠው ያሳዩ ነበረ። በዚህ ምክንያት ጥቂቶች ያልሆኑ አሕዛብ ሁሉ ይህንን በመገንዘብ መቃወማቸውን ትተው ብዙዎቹ ለወንጌል ራሳቸውን ሰጡ። ሐሜቱ ውሸት እንደሆነ አሳዩ በስራቸው። ጌታ የተመሰገነ። በቃል ብቻ ሳይሆን በመልካም ስራ በመስራት ክርስቲያኖች ሃይማኖታቸውን ያስፋፉ ነበር። ወንጌልን ያስፋፉ ነበር። ኢየሱስን ያሳዩ ነበር። ወንጌልን ስለ ክርስቶስ በግልጥ ይናገሩ ነበር። ጌታ የተመሰገነ። አያችሁ፣ ወንጌል ከቃል ይልቅ ተግባር ጮክ ብሎ ይናገራል። አፍህን ዚፕ አድርገውና ስራህን አሳይ። ወንጌል እንደዚህ ሆኖ ነበር ይሄድ የነበረው። ለምሳሌ አንድ የቤተ ክርስቲያን ጸሐፊ እንደጻፈ በ250 ዓመተ ምህረት ገደማ ምን ብሏልኝ? የሮም ቤተ ክርስቲያን ብዙ አባሎችን አግኝታለች ይላልኝ። የቤተ ክርስቲያን ታሪክ ጸሐፊ ነው ይሄንን ያለው። ይሄም የሆነበት ምክንያት በቸርነት ስራዎች በጣም የበረታች ከመሆኗ የተነሳ 1500 ለሚያህሉ መበለቶች፣ ችግር ላለባቸው ሰዎች ገንዘብ እርዳታ ታደርግ ነበር። አያችሁ፣ ከአማኞች ውጭ ማለት ነው። ምክንያቱም ይሄ ደግሞ የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 5 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ ምን አለ? መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ መልካም ስራችሁን በመስራት ብርሃናችሁ ለሰው ሁሉ ምን ይበል? ይብራ። ብርሃን ማለት መልካም ስራ ማለት ነው። በቃ መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። እነዚህ ሰዎች ሳይናገሩ በስራቸው ግን ክርስቶስን በማሳየት ብርሃን የሆኑ ሰዎች ናቸው። ጌታ የተመሰገነ። በአገር ላይ የመሬት መንቀጥቀጥ፣ ድርቅ፣ በሽታ፣ ሌሎችም የተፈጥሮ አደጋዎች በተከሰቱ ጊዜ ወገኖች ሆይ ከአሕዛብ ይልቅ ክርስቲያኖች ለዓለማውያን ፈጥነው ይደርሱ ነበረ፣ ይደርሱላቸው ነበር። ጌታ የተመሰገነው። ዘጠነኛ፣ ቤተ ክርስቲያን እንዴት ነው እያደገች እየሰፋች የሄደችው ወገኖች? ዘጠነኛ፣ በክርስቶስ ያመነ ድሃ ቢሞት በአካባቢ ያሉ ክርስቲያኖች ተሰብስበው መቃብር ይፈልጉለት ነበር። የሚገርም ነው። ገንዘብ ያለው ሀብታም ሰው የመቃብር ቦታ ይገዛና ሂዶ ይቀበራል። ድሃ አማኝ ግን በሚሞትበት ጊዜ መቃብር አይኖረውም ነበር። በዚህ ጊዜ ታዲያ ክርስቲያኖች ምን ያደርጋሉ? ድሃ አማኝ ሲሞት፣ ገንዘብ የሌለው አማኝ ሲሞት ገንዘብ ያዋጡና ምን ያደርጋሉ? የቀብር ቦታ ይገዛሉ። ከዛ በኋላ ወስደው ያንን ድሃ እዛ ቦታ ምን ያደርጉታል? ይቀብሩታል። ክርስቲያኖች ይህንን ያደርጉ ነበር ወገኖች ሆይ። ምክንያቱም መጀመሪያ የቀብር ቦታ በማጣት ክርስቲያኖች በጣም ይጨነቁ ነበር። ከሞትኩ በኋላ አሁን ምን ሊገጥመኝ ነው? እንዲሁ እንዴት ነው የምቀበረው? ወገኖች ሆይ፣ እኔ በአገሬ ተወልጄ ባደግኩበት በጎንደር እናቶች አባቶች ልጆቻቸው አማኝ ሲሆኑ ይጨነቁ ነበር። አሁን አንተ ጴንጤ ሆንክ፣ እኔ አሁን እድር ልታሳጣኝ ነው፣ ቀባሪ ልታሳጣኝ ነው፣ የት ነው የምቀበረው ብለው እናቶች ይጨነቁ ነበር። ይህንን እስራኤላውያንም ይጨነቁ ነበር። ከግብፅ ከወጡ በኋላ እዚህ በምድረ በዳ ላይ ልትፈጀን እዛ በዛው ባለንበት እንዳንቀበር እያሉ ሙሴን ምን ያድርጉ? ወገኖች ሆይ፣ በሀገራችንም እናቶች አባቶች ይጨነቁ ነበር ወገኖች። ምክንያቱም ለምሳሌ አሁን የኦርቶዶክስ ቤተክርስቲያን የራሷን አባል ነው እንጂ ሌላ አታስቀብርም። ሙስሊሞችም እንደዛው ስለማያስቀብሩ የመቃብር ቦታ ያስጨንቅ ነበር ወገኖች። በጣም ብዙዎቹ ከመኖራቸው ይልቅ ሲሞቱ የሚቀበሩበት ቦታ ያስጨንቃቸው ነበር። እና ክርስቲያኖች ምን ያደርጉ ነበረ? በአብያተ ክርስቲያናት ገንዘብ ይሰበስቡና ክርስቲያኖች በሚሞቱበት ጊዜ ምን ያደርጋሉ? ክርስቲያኖች ይቀብሯቸው ነበር አማኞችን። ስለዚህ አሁን ይሄ የሚገርም ነበር፣ ለዓለማውያን ለማያምኑ ሰዎች አስገራሚ ነበር። ኋላ ደግሞ ምን አደረጉ? ደግሞ የመቃብር ቦታ ክርስቲያኖች መፈለግ ጀመሩ። ከሮም ከተማ በስተደቡብ ካታኮምቦስ የሚባል አካባቢ ትልቅ ዋሻ አገኙ። ትልቅ ዋሻ አገኙ። ያ ካታኮምቦስ እንግዲህ የስፍራው ስም ነው። ነገር ግን መጨረሻ ላይ የመቃብሩ ስም ሆኖ የክርስቲያኖች የመቀበሪያ ቦታ ሆነ። ትልቅ ዋሻ ነው። ሰው ሁሉ የሚያልፍበት የሚወጣበት ትልቅ በጣም ረጅም ወገኖች ሆይ ርዝመቱ እንደውም ሲናገሩ ምን ይላሉ? እስከ 900 ኪሎ ሜትር የሚደርስ ነው ይላሉ። በጣም ትልቅ ዋሻ ነው ወገኖች፣ ረጃጅም ሰዎች እንኳን ገብተው ሊያርፉበት የሚችል ነው። እና በግራና በቀኝ በግድግዳዎች ላይ ወገኖች ሆይ ምን አደረጉ? ልክ አሁንም አይታችሁ ከሆነ አንዳንድ ቦታ ላይ ትልቅ ቤት ይሰራና እዛ በኋላ ክፍል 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 ይሰራል። ሰው ሁሉ በሕይወት እያለ በብሉይ ኪዳንም አሁንም ሀብታሞች መቃብር ይገዛሉ። ስሞት እንደዚህ ቦታ ቅበሩኝ ይላሉ፣ ገንዘብ ይከፍላሉ። በስነ ስርዓት ቤት ሆኖ ይሰራላቸዋል። እዛ ውስጥ ይገባሉ። ከዛ በኋላ በድንጋይ ይደረግና ይለሰናል። ልክ እንደዛው በዚህ በዋሻው በግራና በቀኝ ሆኖ ልክ ተቆፍሮ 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 ተዘጋጀ። ስለዚህ አሁን ክርስቲያኖች በሚሞቱበት ጊዜ ሬሳቸውን እዛ ቦታ ላይ ያሳርፋሉ። ከዛ በኋላ በድንጋይ ይሸፈናል። ወገኖች እንደዚህ እያደረጉ ምን ያደርጉ ነበር? ክርስቲያኖችን ያሳርፏቸው ነበር። ወገኖች ድሆች ከዛ በኋላ ስለ መቃብር ማሰብ አቆሙ። ይሄንን ማን ያያል? አሕዛብ ያያሉ። ክርስቶስን የሚያውቁ ይደነቃሉ፣ ይገረማሉ። ወገኖች 10ኛ፣ ክርስቲያኖች ለባሪያዎች ያላቸው ቸርነት ይታይ ነበር፣ ይገለጥ ነበር። ወገኖች ሆይ ክርስቲያኖች ለባሪያዎች ያላቸው ደግነት የሚገርም ነበር። ምክንያቱም የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ አይሁዳዊ ወይንም የግሪክ ሰው ወይንም ባሪያ፣ ጨዋ፣ ወንድም ሴትም የለም፣ ሁላችንም በክርስቶስ አንድ ነን ይላል። ገላትያ ምዕራፍ 3 ቁጥር 28 ላይ ማለት ነው። እንግዲህ በክርስቲያኖች እምነት ባሪያና ጨዋ የሚባል ነገር የለም። ሁሉም ምንድን ነው? አንድ ነው። አማኝ ከሆነ አንድ ነው። በቃ ሴት የለ፣ ወንድ የለ፣ ባሪያ የለ፣ ጨዋ የለ፣ እንደዛ የሚባል ነገር። በሮማውያን መንግስት ግን የባሪያ አገዛዝ የተለመደ መሆኑ የሚታወቅ ነው እና የባሪያ መብት አለ፣ በሕግም የተጠበቀ ነው። ይህንን ደግሞ ክርስቲያኖች ሊቀይሩት አይችሉም። ምክንያቱም መንግስት ያወጣው ሕግ ነው። ይህንን መሻር አይችሉም። ነገር ግን ምን ያደርጓቸው ነበረ? ባሪያዎችን በሕጉ የተደነገገ ቢሆንም ግን ወገኖች ከዛ አልፈው ሊረዷቸው ሰብአዊ በሆነ ርኅራኄ ሊያግዟቸው ይፈልጉ ነበር። ምክንያቱም እግዚአብሔር ለሰው ልጆች አያዳላም ብለው ምን ያደርጉ ስለነበረ፣ ያስቡ ስለነበረ ነው። ጌታ የተመሰገነ ነው። ታዲያ ምን ያደርጓቸዋል? አንዳንድ ጊዜም እግዚአብሔር የሚወደው ስራ ስለሆነ አንዳንድ ቦታ በባርነት ተሽጠው የሆኑ ሰዎች ሲገቡ አንዳንድ ቤት ባርነታቸውን በጣም ያጠነክሩባቸዋል። ልክ አረብ ሀገር ሄዳችሁ ጥሩ ቤት እንዳለ ሁሉ መጥፎ ቤት አለ እንደሚሉ እህቶች፣ ልክ አንዳንድ ቦታ ባርነታቸው በጣም ከባድ ይሆናል።
ምክንያቱም ተገዝተው ነው የሄዱት። ስለዚህ ክርስቲያኖች ምን ያደርጋሉ? ገንዘብ ያዋጡና ያንን ባሪያ ሆኖ የተሸጠውን ሰው ገንዘቡን ከፍለው ነፃ ያወጡታል። የሚገርማችሁ ነፃ ያወጡትና ወደ ቤተ ክርስቲያን ያመጡታል። ያ ሰው ታዲያ ምን እንደሚሆን ታውቃላችሁ? ከባርነት ቤት ነፃ ስለወጣ በሙሉ ኃይሉ በቤተ ክርስቲያን በነፃነት ያገለግላል። ጌታን ያመልካል፣ ያገለግላል። ወገኖች ሆይ፣ የሚገርም አገልግሎት ይሰጣል። እግዚአብሔርን እያመሰገነ። ለምሳሌ በ3ኛው መቶ ዘመን በሮሜ ቤተ ክርስቲያን ጳጳስ የነበረው ካሊስቱስ የተባለው ከባርነት ነፃ የወጣ ሰው ነው። እና ይሄ ሰው በሙሉ ኃይሉ በቤተ ክርስቲያን ውስጥ ጳጳስ ሆኖ ያገለግል ነበር። ስለዚህ በባሪያ እና በጨዋ መካከል ልዩነት ስላልነበረ ወገኖች ሆይ፣ ይሄ የሚገርም ልዩ የሆነ life ነበራቸው። ለባሪያዎች ልዩ ነበሩ። እግዚአብሔር ይህንን መንፈስ ይስጠን ወገኖች፣ ታሪክ እየደገምን እንዳንኖር ወገኖች ሆይ፣ እባካችሁ በጌታ ፍቅር እለምናችኋለሁ። እባካችሁ ያለችንን እኛ ትንሽ contribute እናደርግ ወገኖች። ሰው የራሱን ቤት ቢያጸዳ ይላሉ፣ አካባቢ ሁሉ የጸዳ ይሆናል። ወገኖች ሆይ፣ ዝም ብላችሁ ሺህ ነገር አታሰቡ። ራሳችሁ እናንተ አንድ ብላችሁ ጀምሩ ወገኖች ሆይ። አይምሯችን መለወጥ አለበት። አይምሯችን መቀየር አለበት ወገኖች ሆይ። በጌታ ፍቅር ለምናችሁ እኛ አንድ ብለን እንጀምር። ለሰው መድሎ ልናቆም ይገባል። ታዲያ ይሄንን ሁሉ በምንመለከትበት ጊዜ፣ እነዚህ ነጥቦች ሁሉ በምናይበት ጊዜ ቤተ ክርስቲያን በከፍተኛ ሁኔታ በአስደናቂ ሁኔታ እንድትስፋፋ ምክንያት ሆኗል። ክርስቲያኖች ራሳቸውን በእግዚአብሔር ቃል በማሳደግ፣ ራሳቸውን በመጠበቅ፣ እርስ በርሳቸው በመዋደድ ወገኖች ወንጌል በኃይል እንዲስፋፋ አደረጉ። ጌታ የተመሰገነ ነው። ምዕራፍ 6 እንደዚህ ብለን ጨረስን። ምዕራፍ 7 ስንቀጥል ወገኖች ሆይ፣ በምዕራፍ 7 የምናየው ደግሞ በስደት ጊዜ ፈርተው ክርስቶስን የካዱ ክርስቲያኖች እንዴት መደረግ አለባቸው? እንዳልኳችሁ በጣም ብዙ ስደት አለ፣ ብዙ ግድያ አለ፣ ብዙ መስዋዕትነት አለ። ወገኖች ሆይ፣ ክርስቶስን የካዱ ብዙ ሰዎች ነበሩ እና በዚህ ምክንያት ከፍተኛ ተቃውሞ ሆነ በቤተ ክርስቲያን። ባለፉት ምዕራፎች እንደተመለከትነው ክርስቲያኖች ስለ ሃይማኖታቸው በተሰደዱ ጊዜ አንገታቸውን እየሰጡ ለአውሬ፣ ለአንበሳ፣ ለፈላ ዘይት እየተቀቀሉ ሕይወታቸውን በደስታ ያሳለፉ ሰዎች አሉ። ደግሞ ልክ ስደቱ ሲመጣ፣ መከራው ሲመጣ አይ እኛ ብለው በቃ መከራውን ሞቱን ለማምለጥ በቃ ክርስቶስን የካዱ ሰዎች አሉ። በቃ ምክንያቱም ከመጨነቃቸው የተነሳ። ከዛ በኋላ ግን ልክ ስደቱ ሲያልፍ ወደ ቤተ ክርስቲያን ይመጣሉ። ይቅር በሉን እባካችሁ፣ ምሕረት አድርጉልን፣ እኛ ፈርተን ነው፣ ተጨንቀን ነው፣ እባካችሁን ክርስቶስን የካድነው እና አሁን ንስሐ ገብተን ወደ ቤተ ክርስቲያን መመለስ እንፈልጋለን የሚሉ ሰዎች መጡ ማለት ነው። ከስደቱ መቆም በኋላ ተመልሰው እንዲህ በሆነ ጊዜ ወገኖች ሆይ፣ ቤተ ክርስቲያን እንቀበላቸው አንቀበላቸው የሚል ከፍተኛ ውዝግብ ተነሳ። ግማሹ አንቀበልም የሚል፣ ግማሹ እንቀበል የሚል ከፍተኛ ውዝግብ ተነሳ። በተለይ በሰሜናዊ አፍሪካ አካባቢ ሰፊ ልዩነት ሆነ። እንቀበላቸው አንቀበላቸው፣ በፍጹም መቀበል አለብን አንቀበልም የሚል ሰፊ ሆካታ ተፈጠረ ወገኖች። አንዳንዶቹ የሚሉት ምንድን ነው? ክርስቶስን ክደዋል፣ ህብረታችን መካከል ሊገቡ አይገባም። ከህብረታችን መካከል ከገቡ እንደ እርኩስ ነው፣ ሌላውን ያረክሳሉ፣ ሌላውን ያበላሻሉ፣ ከሌላው ጋር ከተቀላ ቤተ ክርስቲያንን ያደክሟታል። ፈጽሞ ልንቀበላቸው አይገባም፣ ክርስቶስን ክደዋል፣ ከሃዲዎች ናቸው፣ አንቀበልም የሚሉ ተነሱ። ግማሾቹ ደግሞ ምን አሉ? No, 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 no፣ ልንቀበላቸው ይገባል። እኛን እኮ ክርስቶስ ተቀብሎናል። መጥተው ንስሐ ገብተው ይቅር በሉን ብለው ወደ እግዚአብሔር ቤት ከመጡ ልንቀበላቸው ይገባል። ይሄንን ልናደርግ ይገባል ብለው በከፍተኛ ሁኔታ ወገኖች ሆይ የቤተ ክርስቲያን አባቶች መነጋገር ጀመሩ። እና በተለይ ደግሞ በጣም አንድ ክፉ ጨካኝ ወገኖች ከ249 ዓመተ ምህረት እስከ 251 ለ2 ዓመት የነገሰ፣ በሚቀጥለውም ታሪኩን እነግራችኋለሁ፣ ዴሲየስ የተባለ ከፍተኛ ስደት አስነስቶ ነበር። ይሄ ካርታጎ እንደነገርኳችሁ ባለፈው ትልቅ ትልቅ አዳራሽ ነው። ትልቅ ሜዳ ነው። በጣም የሚያምር ነው። ከዛ ክርስቲያኖች እዛ ውስጥ ገብተው በ grinder የሚተራረዱበት፣ በሰይፍ የሚቆራረጡበት፣ ህዝቡ ሁሉ ደም እያየ እያለ በደም የሚሰክርበት ነው እና ክርስቲያኖች ብዙ ሰማዕታት የሚሆኑበት ነው። ይሄ ለ2 ዓመት የነገሰ ዴሲየስ የተባለ ከፍተኛ ስደት አስነስቶ ነበር ወገኖች። በጣም ብዙ ክርስቲያኖች አልቀው ነበር ወገኖች። በዚህ ምክንያት በጣም ብዙዎቹ ክርስቶስን ክደው ነበረ።
ክደው ኋላ ግን ስደቱ ካለፈ በኋላ እንደገና ወደ ቤተ ክርስቲያን የመጡ አሉ። እንቀበላቸው አንቀበላቸው የሚል ከፍተኛ ውዝግብ በተነሳ ጊዜ እንቀበላቸው የሚሉ አሸነፉ። ቢሆንም ግን ከፍተኛ ውዝግብ ነበር ወገኖች። በነገሩ ስምምነት እንዲገኝ 251 ዓመተ ምህረት በሮሜ ከተማ ስምንት ጳጳሳት የተገኙበት ስብሰባ ተካሄደ። በስደት ጊዜ ሞትን በመፍራት ክርስቶስን የካዱ ሰዎች እንደገና ወደ ቤተ ክርስቲያን ሲመጡ እንቀበላቸው ወይ የሚለው አሳማኝ የሆነና ንስሐ ከገቡ፣ ወደ ቤተ ክርስቲያን ከመጡ፣ ወደ እኛ ህብረት ከመጡ ልንቀበላቸው ይገባል፣ ልንገፋቸው አይገባም ብለው አብዛኛውን በዚህ ተስማሙ ማለት ነው። አንቀበላቸውም የሚሉ ተሸነፉ ማለት ነው። ወገኖች ሆይ፣ ይሄ በሚሆንበት ጊዜ ታዲያ ምንድን ነው ውሳኔ የተሰጠው? እኛ ብቻ ሳይሆን የምንቀበላቸው፣ በመጀመሪያ ንስሐቸውን የሚቀበለው እግዚአብሔር ነው። ሁለተኛ የቤተ ክርስቲያን ጳጳሱ ንስሐቸውን ሊቀበል ይገባል። ይሄ እንግዲህ ጳጳሱ ብቻ ነው ሳይሆን በአዲስ ኪዳን ትምህርት ደግሞ በሄዱበት ቦታ ሁሉ መሪያቸው፣ ፓስተራቸው በምሕረትና በቸርነት ሊቀበላቸው ይገባል የሚል መሰረታዊ ትምህርት ተሰጠ ማለት ነው። ስለዚህ ከዛ በኋላ እንደገና ሞትን ፈርተው ክርስቶስን የካዱ ሰዎች ወደ ቤተ ክርስቲያን በሚመጡበት ጊዜ እንደገና ይቀበሏቸው ጀመር። ጌታ የተመሰገነውና በከፍተኛ መስዋዕትነት ነው ቤተ ክርስቲያን እዚህ የደረሰችው። ወንጌል እኛ ጋር ዝም ብሎ ነው የመጣው? አይደለም፣ አይደለም ወገኖች ሆይ፣ የሚቀጥሉትንም እንመለከታለን። ምክንያቱም ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን ነው እየተመለከትን ያለ ነው። በከፍተኛ ስቃይ፣ በከፍተኛ መስዋዕትነት ነው ወንጌል እኛ ጋር የደረሰው ወገኖች ሆይ። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ወገኖች ሆይ፣ በአባቶቻችን ላይ የነበረ መንፈስ በኢየሱስ ስም በእናንተም ላይ ይምጣ። እግዚአብሔር በሕይወት ዘመናችሁ አቅምና ጉልበት ይስጣችሁ። እነሱ በኃይላቸው፣ በአቅማቸው፣ በጉልበታቸው ይሄንን አላደረጉም። ወገኖች ሆይ፣ በእግዚአብሔር እርዳታ፣ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት ነው። በጌታ በኢየሱስ ስም በእናንተ ላይ የእግዚአብሔር እርዳታ፣ የእግዚአብሔር መንፈስ በእናንተ ላይ ይምጣ። ሰው በእግዚአብሔር መንፈስ እንጂ በኃይሉ ይሄን ሊያደርግ አይችልም። በመንፈሴ እንጂ ነው ያለው። ወገኖች ሆይ፣ በጌታ በኢየሱስ ስም ይሄ መንፈስ ያገኛችሁ፣ አቅም ይሆናችሁ፣ ጉልበት ይሆናችሁ፣ ብርታት ይሆናችሁ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወገኖችን፣ ወንድሞችን፣ እህቶችን መንፈስ እንዲረዳቸው ጸልያለሁ። ዓይናቸው የበራ ይሁን። እግዚአብሔር አምላኬ ሆይ፣ አመሰግንሃለሁ። ክብር ለአንተ ይሁን ጌታ ሆይ። በጌታ ፍቅር እለምናችኋለሁ። ለሌላ ሁሉ አድርሱ፣ share አድርጉ፣ ሐሳባችሁን ጻፉልኝ። እግዚአብሔር ይባርካችሁ። ሐሳባችሁን የምትጽፉልኝ እያንዳንዱን ነገር ሁሉ አነበዋለሁ። እግዚአብሔር የተመሰገነ ይሁን። እወዳችኋለሁ። ሻሎም።